ጠቅላይ ሚኒስቴራችን የተናገሩት ንግግር ያው ያችን አንዷን part ወጣ አድርጎ ጠቅላይ ሚኒስቴሩ የኤሚሬቱን አልጋ ወራሽ፣ የኤሚሬቱን ሱልጣን ንጉስ በጣም እንደሰደቧቸው፣ እንዳዋረዷቸው ተደርጎ ነው የተወሰደው።
ዋጋና
ይሄም ደግሞ እንግዲህ በአሁኑ ሰዓት በምስራቅ አፍሪካ፣ በመካከለኛው ምስራቅ ያለው ፖለቲካ እኛም አካባቢ ተጽዕኖውን እያሳደረ መሆኑን እያየን ነው። እንግዲህ ይሄም ማለት ምን ማለት ነው? ኤሚሬቶች እና ሳውዲ እና ባህሬን በአሁኑ ሰዓት አንድ bloc ሆነው ኳታርን አግለው ሌሎችንም ከጎናቸው አሰልፈው ያሉበት የፖለቲካ ሁኔታ አለ። ኳታር በአንድ በኩል ከቱርክ ጋር ሆና ያለችበት ሁኔታ አለ እና by the way ኤሚሬቶች የኤርትራና የኢትዮጵያን መታረቅ በዋነኛነት የሚፈልጉት እዛ አካባቢ ያለውን ከሶማሌ ተወግደዋል። ሶማሌ መንግስት ባለፈው በድብቅ የኤሚሬቶች አውሮፕላን ወደ 9 ሚሊዮን ዶላር ተይዞበት ከዛ በኋላ የሶማሌ መንግስት ያንን እንዳጋለጠ፣ ያንንም እንደወረሰ፣ ከዛም diplomatic relationship ኣቸው almost የተቋረጠበት ሁኔታ አለ። በሌላ በኩል ከጅቡቲ ጋር ለብዙ አመት የነበራቸው ስምምነት ጅቡቲ port ቷን ለነሱ እንድትሰጥ ስምምነት ነበራቸው። የጅቡቲ መንግስት በዓለም አቀፍ ደረጃ ከሶ የኤሚሬቶችን ስምምነት ለማፍረስ ጣረ መጀመሪያ። ከዛ በኋላ ተሸነፈ በዓለም አቀፍ court። ኤሚሬቶች ሀቅ አላቸው ብሎ ፈረደ international court። ከዛ በኋላ ግን የጅቡቲ መንግስት ከ court ወጥቶ በ sovereignty ሉዓላዊነት፣ ሉዓላዊ ሀገር ነኝ፣ በዚህ የተነሳ ይህን ስምምነት አልቀበልም ብሎ ኤሚሬቶችን ያንን የጅቡቲን port እንዳያገኙ አድርጓል። ይሄ ለብዙ ጊዜያት ሲንከባለል የመጣ እንትን ነው እና በአሁኑ ጊዜ ደግሞ ምስራቅ አፍሪካ፣ ይሄ የቀይ ባህር አካባቢ የብዙ አገሮች strategic ፍላጎት ማሳኪያ ነው። ከቻይና ጀምሮ እስከ አሜሪካ እስከ ቱርክ ድረስ። አሁን ለምሳሌ ሞቃዲሾ ወደብ በቱርኮች የተያዘ ነው። በርበራ በኤሚሬቶች፣ እንደዚሁም ስትሄድ እነ ቻይናም ጅቡቲ፣ ያችን የምታህል ጅቡቲ የብዙ አገሮች ወታደሮች የሰፈሩበት ቦታ ነው። ስለዚህ ኤሚሬቶች ይሄንን ነገር ከጅቡቲ ያጡትንና በሱማሌያ ያጡትን ነገር ከኢትዮጵያ ጋርና ከኤርትራ ጋር በመቀራረብ፣ በተለይ ኢትዮጵያና ኤርትራን በማቀራረብ ትልቅ ኃይል በመሆን ከበስተጀርባ እነሱም የዚህ አገር የኢትዮጵያ ደጋፊ ሆነው በመምጣት ትልቅ ሱማሌን እና ጅቡቲን significance ኣቸውን መቀነስ፣ በተለይ ሱማሌን፣ ምክንያቱም የሱማሌ መንግስት ከቱርክ ጋር በጣም ኃይለኛ የሆነ ግንኙነት ነው ያለው። ቱርኮች የሱማሌ አየር መንገድን የሰሩ እነሱ ናቸው። የሱማሌ መንግስትን በዋነኛነት የሚደግፉ፣ ቱርክ ትልቁ የጦር ኃይሏ ከአገሯ ውጭ ያለው የጦር ሰፈር ሶማሌ ውስጥ ነው የገነባችው። ስለዚህ እነዚህ ሁኔታዎች ነገሩን sensitive ያደርጉታል። ለዚህ ነው አሁን ኳታሮች እና ቱርኮች ይሄንን የጠቅላይ ሚኒስቴሩን ንግግር ከኢትዮጵያ ጋር ኤሚሬቶች ያላቸውን ግንኙነት እንዲበላሽ ለማድረግ እየተጠቀሙበት ነው። ኤሚሬቶች በምስራቅ አፍሪካ ያላቸው ብቸኛ ወይም ደግሞ ዋና፣ ብቸኛ እንኳን አይደለም፣ ዋና ኃይል፣ ምክንያቱም ከሶማሌላንድም ጋር ተስማምተው፣ ምክንያቱም ከሶማሌ ጋር ያጣላቸው አንደኛ ከሶማሌላንድ ጋር ተስማምተው በርበራን port ን almost በእነሱ ቁጥጥር ስር ነው። ስለዚህ ይሄን ነገር ማፍረስ ይፈልጋሉ፣ ማጣላት ይፈልጋሉ ኢትዮጵያና ኤሚሬትን። ኢትዮጵያ ደግሞ አሁን ባለችበት ሁኔታ 3 ቢሊዮን ዶላር ነው ቃል የተገባላት። እንደውም 1 ቢሊዮን ዶላር ተሰጥቷታል በ cash ደረጃ። ስለዚህ ኢትዮጵያም አሁን ባለችበት በተለይ የ hard currency እጥረት ግንኙነቱን ትፈልገዋለች። ከማንም ከኤሚሬት ይምጣ፣ ከሳውዲ ይምጣ፣ ከቱርክ ይምጣ ለኢትዮጵያ ምንም አይደለም። ግን affordable የሆነ ብር አግኝታለች። ስለዚህ ኢትዮጵያ ኤሚሬቶች ጋር ያላትን ግንኙነት ማጠናከር እንደምትፈልግ ግልጽ ነው። ስለዚህ ይሄንን የጠቅላይ ሚኒስቴሩን ንግግር በአረብኛ ተተርጉሟል፣ በእንግሊዘኛ ተተርጉሟል፣ በቱርከኛ ተተርጉሟል። እየተሰራጨ ነው ያለውና ጠቅላይ ሚኒስቴሩ እንደውም ትክክለኛ እስልምናን የሚያሰራጩና አረቦችን ነገሯቸው የሚል አስተሳሰብ በደንብ ተሰራጭቷል። ይሄ ነው ያለው ሁኔታ። ምንድነው impact ኡ የሚለውን ነገር ስናይ ቅድም ስናወራ ነበር። እኔ አሁን ያለው ሁኔታ የኤሚሬቶች በዚህ የጠቅላይ ሚኒስቴራችን ንግግር ተቀይመው ስትራቴጂ የሆነችዋን ኢትዮጵያ ይተዋሉ ብዬ አላስብም። ይሄ issue እንደፈለገ ቢራገብም ኤሚሬቶች ከኛ ጋር ያላቸው ግንኙነት አንደኛ በሃይማኖት አይደለም፣ በሃይማኖት interpretation አይደለም። ሁለተኛ የግል conversation ላይ የተደረገ ንግግር ነው። በሶስተኛ ደረጃ ሀቅ ነው። ማለት እኛ we are proud of Islam ምንድነው ትርጉማቸው? እኛ የበለጠ እስልምና እናውቃለን። ልክ ማንኛውም ሀገር claim እንደሚያደርገው historically ም ደግሞ እኛ የትም ሀገር ስንሄድ የኢትዮጵያ ሙስሊሞች ብቻ ሳይሆን ሁል ቀን የማወራው ነገር አለ ስለ ኢትዮጵያ። ኢትዮጵያውያኖች ሃይማኖተኞች ነን ከማንም የበለጠ። ስለዚህ የ some sort of ሀቅም አለው፣ historical evidence ም አለው። ስለ ነጃሺ፣ ስለ ቢላል፣ ስለ ምናምን ስናወራ እነዚህ ነገሮች impact አላቸው። ነገር ግን ወደ politics ስንመጣ ፖለቲካ ውስጥ እንደዚህ አይነት crisis ኦች ይፈጠራሉ። በንግግር ብዙ ነገር ይፈጠራል። ግን
ቆይ እሱ ጋር ከመሄድ በፊት እኔ አንድ ነገር ማለት እፈልጋለሁ።
እሺ።
እሺ፣ በመጀመሪያ ጠቅላይ ሚኒስትሩ እዛ ቦታ ላይ ማለት የበድር ኮንቬንሽን ላይ በሚያወሩበት ወቅት በጣም ዋና target ኣቸው የነበረው የሰላም አስፈላጊነት፣ የፍቅር አስፈላጊነት፣ የመተባበር አስፈላጊነት እዛ ላይ በሌሎቹ ዓለም ላይ የጎደለ ነገር እንዳለ ለማስቀመጥ ነው ትልቁ እንትን የፈለጉት ከፖለቲካ angle ወይም ደግሞ በተለይም ደግሞ particularly ወይም ነጥለው ኢማራትን እንትን ለማለት አይደለም። ለዛም ነው የጠቀሷቸው ሀገሮች ከዛ ጋር በተያያዘ የጠቀሷቸው ሀገሮች ሌሎች ሀገሮች ናቸው። አልጄሪያ፣ የመንና ግብፅን ነው የጠቀሱት አይደል? ስለዚህ ይሄ የሚያሳየን ምንድነው? በጉዳዩ ላይ ኢማራትን ማሳጣት ወይም ደግሞ ኢማራትን በግል ከሼክ መሐመድ ብን ዛይድ ጋር ያወሯትን ነገር ብቻ አይደለም ለማጉላት የፈለጉት እሳቸው። ስለዚህ በአጠቃላይ እንደ ኢስላም አስተምህሮ እኛ የምናየውም ደግሞ ያንን ነው። በአሁኑ ሰዓት ማለት ሱሪያ ላይ፣ ኢራቅ ላይ፣ ኢራን ላይ ወይም ደግሞ እንትን የመንና የመሳሰሉት ላይ፣ የመንና ስዑዲ መሃል፣ ስዑዲና ኳታር መሃል የሚደረጉት ነገሮች ፈጽሞ እስላማዊ አይደሉም። ማለት አንዱ አንዱን የማጥቃቱ ሂደት ማለት ነው። ስለዚህ ያን ከሰላም የራቀ የሆነ አካሄድ እስልምና የማይደግፈው መሆኑን ነው ያስቀመጡትና ሊወሰድላቸው የሚገባው በዛ መልኩ ነው። ስለዚህ እኛ በተለይ አረብኛ እኔ ለምሳሌ በአረቦቹ በኩል በጣም ብዙ ስልኮች ደርሰውኛል። በተለያዩ በዋትሳፕ group ውስጥ የማውቃቸው አረቦች በሙሉ እባክህን ይሄ ነገር ትክክል መሆኑን confirm አድርግልኝ ብለው ነበር። ስለዚህ እኔ ግን ሳስረዳቸው እንዴት ነው ማስረዳቸው? ከላይ ጀምሬ ነው በትክክል ሰውየው ያለውን በሰላምታ ጉዳይ ላይ እየገለጹ እንደሆነ የሰላምታውን interpretation ወይም ደግሞ ተፍሲር ወይም ገለጻ እንደሆነ እያስቀመጡ የነበረው። ስለዚህ ከላይ ጀምረን ሙሉውን ነው ሊወስዱ የሚገባው እንጂ ልክ ወልዓስሪን ወይም ደግሞ ፈወይሉ ሊል ሙሰሊን ብቻ አይነት ቁርጥ አድርገህ ለሰጋጆች ወየውላቸው የሚለውን አይነት concept የሚያስተላልፍ አይነት መልእክት ብቻ ማድረግ እንደሌለባቸው ለሰዎች ማሳየት አለብን። ፈወይሉ ሊልሙሰሊን አለዚነ ሁም አን ሰላቲሂም ሳሁን፣ ለሰጋጆች ወየውላቸው እነዛ ሰላታቸውን አላግባብ የሚሰግዱ የሚለውን ከጎኑ ያለውንም መቀራት አለበት ነውና I think ከ Islamic angle ወይም ደግሞ የሰው ልጆችን የንግግር ሁኔታ በአጠቃላይ እንዴት treat እናድርግ የሚለው ነገር በኢስላም አኳያ ይሄን ይመስላል። I think ከፖለቲካ አንጻር ያለውን ነገር ብንተወው ነው የሚሻለው። ምክንያቱም ብዙ controversial ነው። ሁለተኛ ይሄ ምንድነው ቢላል ሚዲያ ብዙ ጊዜ ከ Islamic እንትንና የ Islamic ጉዳይ ላይ more emphasis የሚያደርግ ነገር ነውና ከ political angle ግን ሌሎች ምናልባት ሌሎች site ኦች አሉ በጣም ብዙ እነዛን የሚያነሱ፣ ለምሳሌ ቴሌቪዥኖች ሊሆኑ ይችላሉ። እንደዚሁም ደግሞ ሌሎችም የዩቲዩብ ቻናሎች ሆነው ግን more ትኩረታቸው የፖለቲካ ጉዳይ የሆኑ እነሱ ላይ more እንትን ቢገለጽ ጥሩ ነው። ምክንያቱም ያም part መነካት ስላለበት ማለት ነው። ወላሁ ተዓላ አዕለም።
አዎ፣ ግን ምንም discussion ኑ ብዙም እንትን አይደለም። ዋናው ነገር ግን ይሄ ነገር እንደኔ በሁለቱ ሀገሮች መካከል ያለውን ግንኙነት ከዚህ ንግግር በላይ ነው። ስለዚህ ይሄንን የሚያፈርስ አይደለም። ለዚህም ምክንያቶች አሉ። ስለዚህ ይሄ
በነገራችን
ኡስታዝ ጀማል ይሄ የእንትን የፖለቲካ ትንተና የሚሰጥበት ሚዲያ አይደለም ስላለ ወደዛ አንገባም።
ሚዲያ አይደለም፣ ግን በነገራችን ላይ የአክሱም ጉዳይ ላይ ማለት የኮንቬንሽኑ ዋናው ኮንቬንሽን ላይ ስለ አክሱም ተጠይቆ የመለሱት ነገር አለ።
Anyway ይሄ ነው ያለው።
ያ I think በጣም ቆንጆ ነገር ነው። ከጠቅላይ ሚኒስትሩ የመደመር ጉዞ መርሃ ግብር አንዱ በ convention center በዲሲ ዋናው ከተማ ላይ የሰጡት ቆንጆ ነገር ነው። ያችኑ ደግሞ በተለይ እኔ በጣም የወደድኩት ከሎስ አንጀለስ ላይ ያሉት ነው። ሰምተኸዋል ኢብራሂም?
አዎ፣ ሰምቼዋለሁ።
እስኪ አስተላልፍላችሁ ምናልባት ያልሰማ ካለ።
ሎስ አንጀለስ ላይ እኔ ማለት መስማት ስል እኔ ከሳቸው አፍ አልሰማውም።
ሰውየው የጠቀሰው
ስለዚህ ይቅርታ ይደረግልኝ። ሰዎች quote ያደረጉትን ነው የሰማሁትና አግባብ አይመስለኝም አሁን ማውራቴ። ሰምቻለሁ ስል እንደዛ ነው ሰዎች። ስለዚህ እሱን ማረጋገጥ አለብኝ። ግን አሉ የተባለው ነገር ትንሽ የበለጠ ፈርጠም ያለ ከዛ ይልቅ ማለት ነው። ግን ትልቁ ነገር ምንድነው? እኔም ፌስቡክ ላይ ብቻ ተጽፎ ነው ያየሁት። ከዛ ውጭ ግን ጠቅላይ ሚኒስቴሩ ስለ አክሱም ያሉት ነገር ምንድን ነው? እስከ ዛሬ ስለ አክሱም የሚወራውን ነገር taboo ውን አክሱም ቢያንስ ወደ debate አምጥተውታል ነገሩን። እስከ ዛሬ suppressed እየሆነ ነው። በጣም የገረመኝ ጠቅላይ ሚኒስቴሩን ካወሩ በኋላ የተለያዩ ቀሳውስትን እንትኖችም ጋዜጠኞችም እየጠየቁ ነበርና ትናንትና ማታ አይተከዋል ጀማል፣ አንድ ቄስ የተናገሩትን ለምንድን ነው የማይሆንበት ምክንያት እንደሌለ የአክሱም መስጂድ እና ቤተክርስቲያናችንም ይሄን ትሰራለች የሚል እንትን ሰጥተዋል።
የአክሱም ያ።
ቢያንስ ካሁን በኋላ አመለካከት ላይ በተለይ መሰራት አለበት ብዬ አምናለሁ። እኔ የሚሰጡ ምክንያቶች ሳውዲ ነው፣ ሳውዲ ምንድን ነው፣ ሳውዲ ቤተክርስቲያን ሳይኖር እዚህ የሚሉ ነገሮች አሉ። ለብዙ አመታት ተይዞ የመጡ አመለካከቶች አሉ። እነዚህ ላይ ክርስቲያንና ሙስሊሙ አንድ ላይ ሆነው ጠቅላይ ሚኒስቴሩ እንግዲህ በግልጽ ተናግረዋል እና እነዚህ ነገሮች ከአሁን በኋላ ወደ debate ማምጣትና እዛ አካባቢ ያለውን የሁለቱን ሃይማኖት ሰዎች ግንኙነት በማያበላሽ መንገዱ ነገሮች ይሰራሉ ብዬ አስባለሁ። ምክንያቱም ጠቅላይ